እግዚአብሔር ሰው እግዚአብሔር ይባርክ።
አሜን።
ከዚህ የበለጠ ጸጋ እግዚአብሔር ይጨምርልህ።
አሜን። ሰውነቴ አሁን እንደዚህ ቢታይ ብዙ ቦታ ላይ ቢላዋ ይሄ ብዙ ሰውነቴ ላይ ተወግቷል። እ? የቱ የቱ ጋር ነው ተወግቷል?
እዚህም አለ ጭንቅላቴ አራት አምስት ቦታ ነው።
እ?
አራት አምስት ቦታ አለኝ ጭንቅላቴ ላይ ራሱ።
ጭንቅላት የተወጋበት።
አዎ።
እስኪ ልጸልልሽ እ? እንዴት ነው እየተሰበከው ቃል ወስደሻል? እ? ነገርሽ መንሳፈፍ ምን ይሆናል እንደተባለ ነገራችሁ ምን ይሆናል?
ይንሳፈፋል።
ምን የሆነ ነገር? የተዋጠ ነገር፣ ከእጆቻችሁ የተወሰደባችሁ ነገር። እግዚአብሔር እንደዚህ አለ፣ ከእጅሽ የተወሰደብሽ ምርኮሽና በረከትሽ ይመልሳለሁ። ጠላት በኃይል ሲተጋና በኃይል በጣም ነገርሽን ሊያበላሽ ሲተጋ እግዚአብሔር ግን እንደዚህ አለ፣ ነገርሽ አይበላሽም።
አሜን።
2011 ይሄኛው በጣም ገርም አመት በሶስተኛው ወር አካባቢ በጣም ገርም ያንቺ የከባድ ዘመን ነበር። ከባድ በጣም ከባድ ሰልፍና ውጊያ ጊዜ ነበር። ጠላት 2010 ላይ ብዙ ነገሮችሽ ሁሉ አበላሽተው ተስፋ ያደረግሽ ነገር ሁሉ ከእጅሽ ወርቆ ልብሽ አዝኖ በጣም ወርቆ ቆስሎብን ነበረ። እግዚአብሔር ግን በታምራት ነገርሽን ቀይሮ አሁን ነገርሽ መልካም ሆነ ቦታ እየመጣ ነው ያለው። ጠላት ደግሞ አሁን የሆነ ምን ስጋት ውስጥሽ ገብተሻል። ጌታ ሆይ ምንድን ነው ይሄ ነገር እንዴት ሊሆን ነው እያልሽ ምትሰጊና ምትፈሪ ነገር አለ። እግዚአብሔር እንደዚህ አለ፣ ምትፈሪና ምትሰጊ ነገር አይወርስም። ጠላት የተዋጠብሽ፣ ጠላት የያዘብሽ በረከት፣ የተዋጠው በረከትሽ ሁሉ እግዚአብሔር አስተፋለሁ አለ።
አሜን።
የሚገርም እግዚአብሔር እንደዚህ አለ፣ በልጅ እባርክሻለሁ፣ በኑሮ እባርክሻለሁ።
አሜን። አሜን።
ማዛካታ ላንቺና እግዚአብሔር እንደዚህ አለ፣ ላንቺና ለባለቤትሽ እግዚአብሔር እንደዚህ አለ፣ የበረከት በሮቻችሁ ከፍቻለሁ አለ ጌታ።
አሜን።
ከኢትዮጵያ ውጭ እግዚአብሔር እንደዚህ አለ፣ ከኢትዮጵያ ውጭ እግዚአብሔር እንደዚህ አለ፣ ከኢትዮጵያ ውጭ የምትወጡበት በሮቻችሁ ከፍቻለሁ አለ ጌታ። የሚገርም እግዚአብሔር መንፈስ እንደዚህ አለ፣ ከዚህ ቀን ጀምሮ እግዚአብሔር በሰው ዘንድ የተያዘ በሟርተኛው ዘንድ የተያዘ በረከት አለ። በጣም ግን የባለቤትሽ በረከት ብዙ ነገር ተይዞበታል። ብዙ ነገር ብዙ ነገር ተይዞበታል። አንቺ ነገር ደግሞ ብዙ ነገር ተይዟል። አንቺ ደግሞ ራዕይና ሀሳብሽ በጣም እግዚአብሔር ቤት መስራትና ማገልገል ትፈልጊያለሽ። እግዚአብሔር ቤት አንቺ ማገልገል ትፈልጊ እንደ ሰው mic ባትይዢ በመስጠት ማገልገል ትፈልጊያለሽ። ጌታ ሆይ ምን ደግሞ እናትና አባት የሌሉ ወላጅ አልባ ጎዳና ላይ የወደቁ ልጆች እንዲመገቡና ልታበላ ትፈልጊያለሽ።
እውነት ነው።
እግዚአብሔር ደግሞ አንቺ ያለ እናት ያለ አባት በጣም በታምራት በምድረ በዳ ያሳደግሽ ልጅ ናት አለ ጌታ።
አሜን።
እግዚአብሔር እንደዚህ አለ፣ ከዚህ ቀን ጀምሮ እግዚአብሔር የበረከት በር ከፍቼሻለሁ አለ። የትኛው መርገም ሰብሬያለሁ አለ ጌታ። እግዚአብሔር እንደዚህ አለ፣ በአራት ልጅ እባርክሻለሁ አለ ጌታ።
ከዚህ ቀን ጀምሮ የኔ ነገር ተመለሰ።
የኔ ነገር ተመለሰ በል። ከዚህ ቀን ጀምሮ ነገሬ በይ እስኪ ተለቀቀ በይ እስኪ።
ከዚህ ቀን ጀምሮ ነገሬ ተለቀቀ።
እግዚአብሔር እንደዚህ አለ፣ በአራት ልጅ እባርክሻለሁ።
አሜን።
ሁለት ወንድና ሁለት ሴት።
ሃሌሉያ።
ጠላት የያዘብሽ ያንቺ ነገር ተከፈተ አለ ጌታ።
አሜን።
ጠላት የዘጋብሽ ነገር ተከፈተ አለ ጌታ።
አሜን።
ከዚህ ሰዓት ጀምሮ እግዚአብሔር እንደዚህ አለ፣ አከብድሻለሁ፣ አከብርሻለሁ አለ ጌታ።
አሜን።
ከፍ አደርግልሻለሁ አለ ጌታ። ገና እኔን ታገለግያለሽ አለ ጌታ። የተዘጋ በሮችሽ ከፍቼሻለሁ አለ ጌታ። ባለቤትሽም እግዚአብሔር እንደዚህ አለ። የእግዚአብሔር ዓላማ አለ። ጠላት በብዙ ይዋጋል፣ በብዙ ይተጋል። እግዚአብሔር እንደዚህ አለ፣ አሁን ከዚህ በኋላ እግዚአብሔር እንደ ሌላ ሰው አድርጌ አለው አለ ጌታ።
አሜን። አሜን።
የሚገርም ከአንቺ ጋር አብሮ መታችሁ ጌታ አብራችሁ ታመልካላችሁ።
አሜን።
እግዚአብሔር እንደዚህ የስራ position ሲቀይረው ያለ በኢየሱስ ሆነላችኋል። ለጌታ
ሃሌሉያ።
ያው እየሰማሽ ነው። እግዚአብሔር እንደዚያ አለ፣ ነቢያቶች የተነበዩ ትንቢት ሁሉ በውስጥሽ አለ። ደግሞ ይህም ብቻ አይደለም፣ ብዙ ነቢያቶች ደግሞ እየመጡ አንቺ ምንም ነገር እንኳን ሳይኖር ቤትሽ ላይ ተኝተሽ ያሉ በህልም እየመጡ ቤትሽ እየገቡ ትንቢት ይናገራሉ። ከዛኛው ነቢያቶች መካከል በጣም የሚገርም እኔ በጣም የሚገርም መስፍን በሹ፣ Apostle እስራኤል ዳንሳ፣ በጣም እነዚህ ትልልቅ የእግዚአብሔር ሰዎች በጣም የሚመጡ የተቀቡ ሰዎች እየመጡ በቤትሽ ላይ ትንቢት ይናገራሉ። ምንድን ነው ይሄ ነገር ጌታ ሆይ ምን ለማድረግ ነው እያልሽ በጣም ነገር አይተሽ በጣም ግራ ነው የሚጋብሽ። እግዚአብሔር እንደዚህ አለ፣ ማሳካቲ ካንቶ ረባስ በቤትሽ ላይ ደግሞ ምን አየው መስሎኝ እግዚአብሔር ቤትሽን እንደገና በኃይል ነገርሽ ሁሉ የቤትሽ ቀለም ሁሉ ሲቀየር አየው።
አሜን።
ይሄ ምንድን ነው ብዬ ስጠይቀው እግዚአብሔር መንፈስ እንደዚህ አለ፣ ከዚህ በኋላ እግዚአብሔር እንደዚህ አለ፣ የእናንተ የባለቤትሽም የአንቺን ነገር እግዚአብሔር ከዚህ በኋላ በምትሄዱበት መንገድ ሁሉ እግዚአብሔር እንደዚህ አለ፣ በሮቻችሁና ነገሮቻችሁን እቀይራለሁ አለ ጌታ።
አሜን።
ከዚህ በኋላ እግዚአብሔር ኑሯችሁን እቀይራለሁ አለ ጌታ።
አሜን።
እግዚአብሔር እንደዚህ አለ፣ በቤተሰቦችሽ መካከል ላይ እግዚአብሔር እንደዚህ አለ። በቤተሰቦችሽ መካከል አንቺ የበረከት ሰው አደርግልሻለሁ።
አሜን።
የበረከት ሰው።
አሜን።
ከእናትሽ ጋር የገባውን ኪዳን እግዚአብሔር በአንቺ ላይ ይፈጽማል አለ ጌታ። እናትሽ በጣም ጌታን የምትፈልግ፣ ጌታን በጣም የምትፈልግ፣ በጣም እናት፣ የብዙዎች እናት የሆነች ሰው ነበረች። በጣም የሚገርም እግዚአብሔር እንደዚህ አለ። እግዚአብሔር ስለ እናትሽ ጩኸት ስል አለ ቤተሰቦችሽ ነገር እንደገና እቀይራለሁ አለ። በኢየሱስም መልካም ሆኖልሻል።
አሜን።
ለጌታ ክብር ስጡት እስኪ ሃሌሉያ።
ስሜ ሙሉ ይባላል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ሰው ሲናገር በህልምሽ ታያለሽ አገልጋዮችን አለኝ እና አያለው አገልጋዮችን ቤቴ መጥተው ለልጆቼ ሲጸልዩ፣ እንደገና ቤቴ ሆነው ቻናል ሲያዩ እና ይገርመኛል። አሁን እግዚአብሔር በእግዚአብሔር ሰው ሲናገር እውነት እግዚአብሔር እዚህ አለ፣ እውነት እግዚአብሔር እዚህ አለ እያልኩኝ ጸልይ ነበር። እግዚአብሔር የተመሰገነ ይሁን። በእናትሽ ጸሎት ምክንያት ብሎ ሲናገር እናቴ የጸሎት ሰው ናት፣ ለልጆቿ በጣም ትጸልያለች እና እውነት እግዚአብሔር በዚህ ቤት አለ።
ለጌታ ክብር።
እውነት እግዚአብሔር በዚህ ቤት አለ። እውነት እግዚአብሔር በዚህ ቤት አለ። አይቼዋለሁ። እንደውም አገልጋዮችን በህልሜ አይቼዋለሁ። ዛሬ ደግሞ አይቼ ምን እንደመጣው ታውቃላችሁ? እዚህ ሳመልክ ነው ያየሁት በህልሜ። ከዛ መጣው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ይሄ ነው ምስክርነቴ። እግዚአብሔር ሰው እግዚአብሔር ይባርክ።
አሜን።
ከዚህ የበለጠ ጸጋ እግዚአብሔር ይጨምርልኝ።
አሜን።